ጤና ይስጥልኝ ውድና የተከበራችሁ የገኒ ኢትዮ የ YouTube channel ቤተሰቦች እንደምን አላችሁ? ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment በማድረግ እንድታበረታቱኝ የአክብሮት ግብዣዬ ነው። ጽናት ተከታታይ ድራማ በክፍል 23 ኪራ የሶሲን ሆድ አቅፎ በተቀመጠበት ቤቲ መታ በንዴት ልትወጣ ስትል ጽናትም ከውጭ ስትገባ በር ላይ ሲገናኙ አገር ሰላም ብላ ቤቲ በሰላም ነው ስትላት ምን ሰላም አለ አንቺ እያለሽ ባሌ እንደሆነ አንቺን መርጧል ብላ ዝታ ገፍትራ ወጥታ ሄደች። ጽናት ለኪራ ሶሲ ያረገዘችውን እርግጠኛ እንዲሆን በነገረችው መሰረት ሊጠይቃት ቢፈልግም ሶሲ የማይሆን ምላሽ ውሸቷ እንዳይታወቅባት ማለባበሷን ተያይዘዋለች። የዛሬው ደግሞ እነሆ ኪራ ይህን ነገር ማወቁ ከንክኗት ሆድ ሆዷን ነገሩ ሲበላት ነበርና ጽናትን ጠርታ መጠየቅን መርጣለች። ጽናትም ለምን እንደጠራቻት ስትጠይቃት ኪራን ምን ብትለው ምን ብትነግረው ነው እንዲህ የተቀያየረው አለቻት። ብትነግሪው ነው አለቻት። ጽናትም አይ ምንም አልነገርኩትም፣ ምንም አላልኩትም፣ አይኑን ነው እንዲገልጥ የነገርኩት የገለጥኩለትም ስትል መለሰችላት። የአይን ዶክተርም ያደርግሻል ብል አለቻት። ጽናትም አዎ የማይሆን ነገር ሳይ አለቻት። ሶሲም ቆይ ምኑ ነው የማይሆነው የኔ ከኪራ ማርገዝ? ጽናትም ሁሉንም ነገር አውቃለሁ። የቱን አለች ሶሲ። አንቺ የምታውቂውና አለቻት። ምንድን ነው እኔ የማውቀው? አንቺ አርፈሽ ወጥሽን ስሪ አሰሪም ኪራ እንደሆነ የኔ ነው አለቻት። እንድጎዳ አልፈልግም። ኪራ የኔ ደሞዝ ቢከፍለኝም ነገር ግን እንዲጎዳ አልፈልግም። አባቴ ሲመጣ በፍቅር ተቀብሎልኛል። ብታመምም እንደ ሰው አውጥቶ አልጣለኝም። እናም አስብለታለሁ ነበር ያለቻት ጽናት። እናም እውነቱን እንዲያውቅ እንደሚያውቅ እንድትፈልግ እንደ ሌላው አሰሪ እንደማታየውም ነገረቻት። እናም እውነቱን ማወቅ አለበት ሁሉን ማወቅ አለው ባለቻት ሰዓት የአልትራሳውንድ ወረቀትም እንዳየችው እንዳነበበችው የ2 ወር ጽንስ ነው ከኪራ ደግሞ 1 ወር ነው ይህ ነገር ተፈጠረ ከተባለ ብላ ነበር የመለሰችላት። እና እርግጠኛ ይሄ እርግዝና የውሸት ወይም ከሌላ ሰው ያመጣችው እንደሆነ ስትነግራት ሶሲም በቃ ይሄው ነው ማረጋገጫት አለቻት። ጽናትም አይደለም ከጓደኞችሽ ጋር ያወራሽውን ሁሉ ጨምሬ እነግረዋለሁ ብላት ወጥታ ስትሄድ ይህች ተንከሲስ ብላ ከተብሰለሰለች በኋላ ጓደኛዋ ጋር ደወለች። አሎ ሊልዬ፣ ያቺ ሰራተኛዋ አስታወሻት? ያቺ ጽናት የምትባለው? አዎ ያቺ ሁሉንም ነገር አውቃብኛለች። ችግር ተፈጥሯል። ለኪራ ልትነግረውም ዝታብኛለች አለቻት። ክፉ መካር ጓደኛዋም እንዲህ አሪፍ ዘዴ እነግርሻለሁ ብላ ጥፋታቸውን በጥፋት ለመሸፈን ጽናትን ለማሳገት ተስማሙ። ሶሲም ገንዘብ የማይገዛው የሌለ እስኪመስላቸው ድረስም የገንዘብ ችግር የለብኝም በይ አለቻት። ይህንን ለመንገር ወደ ሳሎን እየገሰገሰች የገባችው ጽናትም እንዲሁም ቤቲ ቁጭ ብለው እያወሩ ደረሰች። ነገረኛዋ ቤቲም ጽናትም በድፍን ጥላቻ ተሞልታለችና ጽናት እስኪ በቃት በነገር ጅራፍ ገረፈቻት። ኪራን ለማናገር ለብቻው ስትጠራውም ምን ነው እዚህ እኛ ስላለን ነው አይመቻችሁም እንወጣላችሁ እያለች ቀጠለች። ጽናትም ቤቲ ተረጋጊ አለቻት። ተረጋጊ ጭራሽ አንቺ ነሽ እኔን ተረጋጊ የምትይ አለቻት። ኪራ እንዴ እና እባክህ ኪራ አንዴ ና እባክህ እያለችው ደግሞ ጽናት ተጣራች። ኪራ ጽናት ጋር ለመሄድ ሲነሳ ጭራሽ እኔን እዚህ አስቀምጠህ ከሰራተኛ ጋር አለችው። እናም ኪራ መልሶ ቁጭ አለ። ሁኔታውን ለማጣራት ጽናትም አይ በቃ ተወው በኋላ እናወራለን ብለው ሄደች ወደ ኩሽና። ናሆምም አረ ጠብቂኝ ከአንቺ ጋር ሄዳለሁ የዚህ ቤት ጭቅጭቅ እኔስ ሰልችቶኛል ብሎ ተከትሏት ሄደ። ናሆምና ጽናት kitchen ቆመው እያወሩ ስለ አረብ ሀገሯ ምኑን ሰሞኑን እያስተካከለለት busy እንደሆነና እንድትዘጋጅ ነገራት። ጽናትም እንዴት ብላ ኪራን በዚህ ሁኔታ ውስጥ ጥላው እንደምትሄድ ግራ ገብቷታል። ብቻ ናሆምም ለሷ ከማሰብ ይሁን የእሱ ኮሚሽን እንዳይቀርበት ከማሰቡ የተነሳ እንደሆነ ባይታወቅም እንድትሄድ ገፋፍቷታል። እስከ ዛሬ ካልሄድኩ ያልሽኝ ለዚህ ነው ሲላት፣ እውነትህን ነው ከዚህ ቤት ሁኔታ መሄድ የተሻለ ነው ብላ አስባለች። እንደዚህ እየተባባሉ በመሀል ግን እኮ እሱ ይህንን ቢሰማ እሺ አይልም፣ በጣም እኮ ነው የሚወድሽ አላት። ልክ አንተ ምሩ እንደምትወዳት ማለት ነው አለችው። እሱም አንድ ነገር ላይ መቆየት አይወድምና እኔ እኮ የአራዳ ልጅ ነኝ፣ አንድ ነገር እሞክረውና ካላዋጣኝ እተወዋለሁ ሲል ምሩ ደርሳ ጉዷን ሰማች። በጣምም ደነገጠች። የምትለው ቢጠፋትም ለጽናት ውሃ ስጪኝ አለች እየተርበተበተች። እኔም ይህን ቀን ነበር የምናፍቀው ብላ ከራሷ ጋር ማውራት ጀምራለች። ተመለሰችና ደረጃው ላይ ቁጭ ብላ ስቅስቅ ብላ በመንታው እያነባች ሶሲ እዚህ ጋር የምታለቅሽው ደረጃዋን ሸራቶኝ እግረ ሰባራ ታደርጊ እያለች ደረሰችና ተናገረቻት። እናም ሁኔታ ግራ ያጋባት ጽናትም ምሩም ምን ነው ደግሞ ስጨርሺ ለማስታወሻ እዚሁ ብላ ትሄደች። በሆነ ግራ የተጋባችው ምሩ የሶሲ ምላሷ ረዥምነቱ ልቧን ነክቶታል። ሳሎን ቁጭ ብለው ኪራና ናሆምን ስለ ምሩ ጉዳይ ሲጠቃቀሱ ወይም ሲጨቃጨቁ ቆይተዋል። እንለያይ እንዳለችውና ለማውራት ለመራቅ እያሰበ እያስመሰለ እንደሆነ ነገረው። ናሆምና ጽናት ለፓስፖርት ፎቶ ልትነሳ ሊወጡ ሳሎን ሄዳ ና እንሂድ ናሆሜ ስትለው ኪራ ወዴት ነው የምትሄዱት አላት። ናሆም እዚህ የሆነ ቦታ ደርሰን ልንመጣ ነው አለው። ቦታ አይታወቅም አለ ኪራ። አይ የሆነ የፓስፖርት ፎቶ ልትነሳ ነው አለ ናሆም። አትሄጂም እንዴት መውጣት አትችይም እንዴ? የኔ ፈቃድ ሳይጠየቅም አለ ኪራ። ምን ችግር አለው? ኪራ ደግሞ አታካብዳለሁ። ናሆም ጭራሽ የአረብ ሀገር ጉዳዩን መስማት አይፈልግምና ካሊድን ስራት ለምን ጠቅልለሽ አትሄጂም ብሏት ተናዶ ወጥቶ ሄደ። ቤቲ ሳሎን ተቀምጣ ምሩ ስትመጣ ተሳለቀችባት። በተለይ ደካማ ጎኗ ህመሟ መሆኑን ስላወቀች ምን ነው እንዳንቺ ሆኜ አለመፍቀር በቻልኩ እንደዚህ ከመሆን አለቻት። ሁሉንም በሆዷ ይዛ በሽታዬን አምኜ የተቀበልኩት እኔ ጤነኛ ሆኜ እንዳንቺ ከማብድ እንደዚህ መሆኔ ጥሩ ነው፣ ሕክምና ግቢ አለቻት። ቤቲም የሕክምና ልምዱ ያለሽ አንቺ ነሽና ለምን አጠቁሚኝም አለቻት። እንደዚህ እየተባባሉ ሶሲ የሕክምና ሶሲ ስትመጣ ምሩም ተነስታ ወደ ክፍሏ ሄደች። ሶሲና ቤቲ ሁለቱም የነገር ቋቶኞች እስኪ በቃቸው በቃላት ተፈነካከቱ። ቤቲ እኔና አንቺ እኮ የእኛ ባልሆነ ነገር ላይ ነው እየተጣላን ያለ ነው አለቻት ለሶሲ። እሱ የሚወደው ጽናትን ነው፣ አንቺ በልጅ ለማሰር እኔ ደግሞ ለእኔ ከመውደድ የተነሳ ለእኔ ካልሆነ ቢለን ስንጨቃጨቅ እሱ ዝምታ ገዝቶት ሄደዋል እየተባባሉ ሲጨቃጨቁ ቆዩ። ጽናትና ናሆም ጉዳያቸውን ጨርሰው እንደዚህ በቶሎ እንደሚያልቅ ለካ አላወቅኩም ነበር እያለች ጽናት እስከ መንገድ ሸኝቷት ልጋብዘሽም ሲላት አይ የጓደኛህን ባህሪ እያወቅከው መሄድ አለብኝ ብላው ተሰነባብተው ጽናት ተመለሰች። ጽናት ለኪራ ምግብ ከፈለገ ስጪው ብላ ለምሩ ሰርታ አስቀምጣ ነበረ። ብታስቀምጥም ወይ ቤቲ ወይ ሶሲ እና አስበው ምግብ እናቅርብልህ ወይ ሰርተን እንስጥህ አላሉትም። ያቸው ያለችው አንዲት ምሩ ብቻ ናት የምታስብለት ከጽናት ሌላ። እያመማት ራሷን ደግፋ ምግብ ልስራልህ፣ ምግብ ላቅርብልህ፣ ጽናት እኮ ስታቅርባለች እያለች የምትለው ጽናት ምሩ ብቻ ነች። እናም ምሩ ላቅርብልህ አለችው። ምግብ ስሩና አቅርቡልኝ ወይም ስራልኝ ከማይሉት ይልቅ ጽናት ማለት የሚቀለው ኪራ ርቦት እንኳን ጽናት የለችም ርቦኛል እያለ ተጣራ። ምሩም እንዴ ከሄደች እኮ አልተመለሰችም ቆየች አለች። ጽናትም ሰፈር ውስጥ ገብታ መንገድ እንደጠፋባት ከኋላ የሚከታተላት ሰውዬ እንደሚያውቃት ሆኖ ለኪራ እቃ አስቀምጬልሃለሁ ውሰድ ብዬሃለሁ ውሰድ ብሎሃል ወንዶሰን በይልኝ ጽናት ሲላት እንዴት እንዳወቃት ጠየቀችው። እሷም ገርሟት እንዴት እንዳወቅከኝ በማለት ጠየቀችው። እሱም ጭብጥ አድርጎ ሲይዛት ራሷን ሳተችና ባዶ ቤት አንድ ፍራሽ ያለበት ቦታ ራሷን አገኘችው። ማን ነው እዚህ ያመጣኝ? ምንድነው የሆንኩት? ብላ ስትጠራም ከመንገድ ያየችው ሰውዬ መጥቶ አፈናትና መልሳ እንድትተኛ አደረጋት። ቅናት የሚኮረኩመው ኪራም ሶሲ በዚህ እንደተለያዩ እንደተለያዩ ትለዋለች። በዚህ እንዲለያዩ ትለዋለች። በዚህ ሶሲ የልጅ አባት እያለች ታንቆለጳጵሰዋለች። ጽናት ከቤት ወጥታ እንደቀረችም ቅናቱ እያብሰለሰለው ይሄ ናሆም ግሮሰሪ ይዟት ገብቶ ነው አይደል? የናሆም ጸባይ የናሆም ባህሪ መች ጠፋኝና የመች አጣሁት እያለ ምሩም እስኪ ቆዩ ቆዩ እኮ ስልክ ሞክር ደውልላቸው በማለት ከሆነ ይሁን እያለች ለጽናት ታስባለች። እሷ ለሁሉም ታስባለች። ለእሷ የሚገዳትም ጽናት ብቻ ናትና በቀጣይ ጽናትን የት እንደወደቅሽ ብሎ የሚፈልጋት ይኖር ይሆን? ሰዎች ውስጥ ጽናትን እንዴት ያደርጓት ይሆን? ያሳገቷት ሶሲ በሰላም ተረጋግታ ህይወቷን የምታጣጥም የምትመራ ይመስላችኋል? እንጃ ብቻ አብረን የምናየው ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like comment በማድረግ እንድታበረታቱኝ የአክብሮት ግብዣዬ ነው። ገኒ ኢትዮ